ሰላም ሰላም፣ እንዴት ናችሁ? ይህን ቪዲዮ በምንም አጋጣሚ የምታዩት ሰዎች ሁሉ ሰላም ብያለሁ። ዛሬ ቂቤ ላዘጋጅ ነው። የፀጉር ቂቤ ያው ለነገሩ thumbnail ኡ ላይ ታዩታላችሁ። ያው ወይራ እያጠንኩ ነው። ወይራ ማጥነው እንግዲህ የ blend የማደርግበትን እቃ ነው። ትንሽ ውሃ አስነክቼዋለሁ መጀመሪያ ትንሽ ወይራውን እንዲይዝልኝ በማሰብ ነው እንደሱ ያደረግኩት። እና ቂቤ ያው ለፀጉራችን ለቆዳችን ጭምር እጅግ በጣም ጠቃሚ ነገር፣ በቀላሉ ደግሞ ልናገኘው የምንችለው ነገር ስለሆነ እዚህ ላይ የተፈጥሮ የፀጉር treatment ነው። ለቆዳችንም ጭንቅላታችን ቆዳችን ላይ build የሚያደርጉ አንዳንድ ነጫጭ ነገሮችን ቶሎ የማስለቀቅ ባህሪ ያለው እና አንዳንድ ጊዜ ያው በፊት በየሳምንት በየ15 ቀኑ ምናምን እንቀባ ነበር ልጆች እያለን። አሁን ግን ብዙ ስለማይመች አንዳንዴ በአመት ውስጥ የተወሰነ ጊዜ ብንቀባ ጥሩ ነው። እና እሱን እያዘጋጀው ነው። ወይራዋን ለትንሽ ደቂቃ በዚህ መልኩ ብናስቀምጣት ጥሩ ነው። ከዛ ምንድነው እኔ የምጠቀማት ይችን ትንሽየዋን ነው፣ የ cream milk የእንትኑን ምንድነው ትንሿን የማደርግበት ምክንያት ያው ለእኔ ብቻ ስለሆነ ነው። Still ግን ብዙ ነው፣ ለእኔ ራሱ ይበዛብኛል። ብዙ ቂቤ ነው የሚወጣው ከዚህ ውስጥ። ይሄ በእርግጠኝነት ይሄ ራሱ ለሁለት ሰው ይበቃል። ረጅሙ ይሄ ከፍ የሚለውን ካደረጋችሁት ደግሞ እሱ ለሶስት ሰው ለአራት ሰው ሊበቃ ይችላል። ይሄ ግን ለሁለት ሰው ይሆናል። ከዚህ ያነሰ ስለሌለ የግድ ይችኛዋን ለመጠቀም ነው እንትን ያልኩት። ይኸውላችሁ ቅቤው እየወጣ ነው። በጣም ቀላል process ነው በጣም። እና እኔ የምጠቀመው የሽንኩርት መፍጫዬን ነው። ከዚህ በፊት በጁስ መስሪያ መሆን ይችላል ብለውኛል። ያው same thing ነው፣ ምንም የተለየ ነገር የለውም። እናንተ እጃችሁ ላይ ባገኛችሁት መጠቀም ትችላላችሁ። ቅቤያችን ወጥተዋል። ምን አድርጌዋለሁ መሰላችሁ? ወተቱን ውጭ አቆይቼዋለሁ በጣም እንዳይቀዘቅዘኝ። ወቅቱ ብዙ ሙቀት አይደለም አይደለም፣ ቅዝቃዜ ስለምፈራ ውጪ ወተቱን አቆይቼዋለሁ ከመስራቴ በፊት ማለት ነው። ትንሽ ውጪ አቆይቼዋለሁ እና ቅቤው ትንሽ ላላ ያለ ነው። እሱ ለነገሩ ቶሎ እንዲቀልጥላችሁም ይረዳል። እና በተጨማሪ ደግሞ እንደዚህ ውሃውን ይሄ ነጭ ወተቱ በደንብ እስኪወጣላችሁ ድረስ እንደዚህ እያደረጋችሁ እንትን ብትሉት ብታጠሉት ይሄ ወተቱ ላይ ያለው ነገር መውጣቱ ትንሽ ለሽታው እንዲቀንስ ያደርገዋል። የቂቤ ቂቤ የሚለውን ነገር ንጹህ ቂቤ እንድትቀርልን ነው የምንፈልገው እና ላዩ ላይ ያለ ወተት ምናምን ነገሮች ወጥተው በንጹህ እና ቀዝቃዛ ውሃ እንዲየቀያየርን እናለቀልቀው አሪፍ ነው። እንደ ዛሬ የማትቀቡ ወዲያው የማትቀቡትም ከሆነ ደግሞ እቃችሁ የምታደርጉባትን እቃ ወይ ራጥን አድርጋችሁ እዛች ውስጥ ክድን አድርጎ እሽት አድርጎ እዛው ውስጥ መክተት ይቻላል። ሽታው በደንብ እንዲኖረው ማለት ነው። በእጄ ፀጉሬን እንትን ብዬ ከሚተርፈኝ ንጹህ ቢሆን ይሻላል። ቢያንስ ካልተቀባነው እንኳን ለምግብ ማዋል ስለሚቻል ለፀጉሬ የምትሆነኝን እየቀነስኩኝ ነው ያለሁት። ይህን ያህል ይበቃኛል። እንደነገርኳችሁ ለሁለት ሰው የሚሆን ነው እንትኑ መጠኑ። ብዙ ቂቤ ነው የሚወጣት ያቺ ትንሽዬ እቃ ራሱ። እና ይኸው ወደ ደጅ መተናል። ደጅ ላይ ያለው የተፈጥሮ ብርሃን ደስ ይላል። ቂቤው ላይ ያደረኩት perfume ነው፣ oil ነው፣ የፀጉር ቅባት ነው፣ ግን ሽታ አለው። ቆንጆ ጽጌረዳ ጽጌረዳ የሚል ሽታ አለው። Description ላይ ያስቀምጥላችኋለሁ link ኡን። በጣም አሪፍ ነው። እንደውም አልቃብኛለች። ለፀጉራችንም anytime እንቀባታለን። ቂቤም ላይ ጣል ሳደርጋት የሆነ ጽጌረዳ ጽጌረዳ የሚል ሽታ አላት። ቆንጆ ናት። እና ፀጉሬን ወደኋላ ሹሩባ ተሰርቼው ነበር፣ ፈትቼዋለሁ። ከዛ መሀል መሀል አናታችሁ ውጪ ባቆየውም still ቀዝቀዝ ያለ ነው ቂቤውና ግን ያው እንደዛ ከፍሪጅ እንደወጣ ከምትቀቡ ውጪ የቆየው የተሻለ ነው። አንዳንዴ ቆዳችሁ ላይ ነጫጭ የሚሆን ነገር ምናምን እሱን በደንብ ነው የሚያወጣላችሁ።
ለጸጉራችሁም ቆንጆ treatment ነው ቅቤ፣ ያው የሚታወቅ ነው። አንዳንዴ እንሰንፋለን፣ ብዙ ሰው ደግሞ ቅቤ ሽታው ምናምን ስለሚሉ ይደብረናል። ረጅም ሰዓት ማቆየትም አይጠበቅብንም። የተወሰነ ሰዓት 1 ሰዓት 2 ሰዓት ከቆየን መታጠብ እንችላለን። ግን አቅም በፈቀደ ማቅለጥ ነው። በእንቅስቃሴ ቤት ውስጥ አንዳንድ ነገርን በመስራት ሊሆን ይችላል ምናምን ቢቀልጥላችሁ አሪፍ ነው ለቆዳችሁም ለጸጉራችሁም። እና በዚህ መልኩ ቅብት ብላችሁ አናታችሁን ራስ ማድረግ ነው። ቅቤ እኔ በጣም ነው ደስ የሚለኝ። ለነገሩ እኔ ከወተት ተዋጽኦዎች የማልወደው ምንም ነገር የለም። በጣም ሁሉንም ነገር ነው የምወደው። በጣም ከትኩሱ ወተት እስከ አጓቱ ድረስ step ኡን ራሱ በደንብ ነው የማውቀው። ያደግኩበት ግቢ ያው የቀበሌ ግቢ ውስጥ ብዙ ሰዎች ሆነን ነው ያደግነው። ያው ብዙዎቻችሁ ታውቁታላችሁ ኑሯችንን። እና እዛ ከብቶች ያላቸው እኛ ባይኖረንም እኛ በጎች ነበረን። ግን ያሳደጉን ጎረቤቶቻችን ነበራቸው፣ ዘመዶቻችን ነበራቸው ከብቶች እና ቅቤ መግዛት ብዙም አይታሰብም፣ ይቀቡን ነበረ። እና ሁሉንም ነገር የምወደው ነው የነበርኩኝ። የሚጠጣውን የሚቀባውንም ብዙ ልጆች ስለማይወዱ እኔ እድለኛ ነበርኩ። በደንብ ነበር የማገኘው የነበረው። እና የሚገርማችሁ እርጎም አዘጋጅቻለሁ። በወተት ነገር ቀልድ አላውቅም እና እርጎ ቆንጆ እርጎ ማዘጋጅቻለሁኝ። ይህችን ቅቤን ተቀብቼ ስጨርስ ፀጉሬን ከሰበሰብኩኝ በኋላ እርጎዬን ደግሞ ጥጥት አደርጋለሁ። እንግዲህ ሙሉ treatment ነው ዛሬ። እንደነገርኳችሁ እንትን ብቻ ነው የማይኖረው እንጂ በቆንጆ ቆንጆ treatment ራሴ መጠበቂያ ቀን ነው። እና ሁላችሁም እንደዚህ ብታደርጉ፣ ራሳችሁ እንደዚህ treat ብታደርጉ ደስ ይለኛል። አበረታታችኋለሁም ብዬ ትንሽ ቀሰቅሳችኋለሁም ብዬ ተስፋ አደርጋለሁ። አንዳንዴ ስታዩ አይደል የሚመጣላችሁ። እኔ አንዳንድ ጊዜ ምን ልስራ ምናምን ብዬ ሳስብ ራሱ ምን ልስራ ስላችሁ ለምሳሌ የምሳ idea የሆነ ነገር ሲጠፋባችሁ የሆነ ቪዲዮ አይቶ በጣም የሚቀሰቅሳችሁ ቪዲዮ ልታገኙ ትችላላችሁ እና እሱን አይታችሁ ትነሳሳላችሁ። ምናልባት ደግሞ አሁንም እናንተ ጾም ከመግባቱ በፊት ቀባ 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 እንድትሉ አስታውሻችኋለሁ ብዬ ተስፋ አደርጋለሁኝ። ተቀብቼ ጨርሻለሁ። እኛ ጋር ብዙ ሙቀት የለም አሁን winter ኡ ገና አልወጣም በደንብ እና ለማቅለጥ እንግዲህ አሁን ቤት መሯሯጥ ያስፈልግ ይሆናል ወይ ውልወላ፣ ቤት ውልወላ፣ አንዳንድ ስራዎች በላስቲክ ከላይ መሸፈን ምናምን ትንሽ ቀለጥ እንዲል በደንብ ቢቀልጥልን በጣም አሪፍ ነው። ቅልጥ ሲል አሪፍ ነው። በጣም ቆዳ ያጠራል። ቆንጆ ነው። አንገታችሁ ላይ የተቋቆረ ነገር ምናምን በደንብ ነው ቅቤ የሚያወጣው። እስኪ ተቀብታችሁ አስተውሉት። በጣም ቆዳችሁን ጥርት ነው የሚያደርገው። ለፊታችሁም በጣም አሪፍ ነው። ያው አይን ውስጥ ሲገባ ግን ማቃጠሉን ታውቁታላችሁ ብዬ አስባለሁ። በጣም ነው የሚያቃጥለው ቅቤ አይን ውስጥ ሲገባ በጣም። የሆነ ጨርቅ በደንብ አድርጋችሁ ግንባራችሁ ላይ ማሰር አለባችሁ። አለዛ ግን አይን ውስጥ ሲገባ ያለው ነገር የሚቻል አይደለም። በጣም ነው የሚያቃጥለው። እንደዚህ ደግሞ ትንሽ ላስቲክ ነገር ቢሆን የምናስይዝበት የምናጥባቸውን ነገሮች መጠን እንቀንሳለን። የጨርቁን ማስያዣ ካደረግን እሱም ሌላ ቅቤ፣ የምናስርበት ጨርቅ ሌላ ቅቤ፣ ቲሸርታችን ከሚበዛብን አቅም በፈቀደ መቀነስ፣ የምናጥባቸውን ነገሮች ቅቤ የነካው ነገር ማጠብ ያው ደስ አይልም። ከሌላ ልብስ አትቀላቅሉትም፣ በእጃችሁ ነው የምታጥቡት። ስለዚህ ያ part ትንሽ አድካሚ ነገር ነው። ያን ሁሉ ልብስ እንዳላጠብን አንድ ቲሸርት ማጠብ እንሰንፋለን። አሁን ላይ ቆንጆ አድርጌ ተቀብቼ ጨርሻለሁ። አሁን ጾም መግቢያውም እየደረሰ ነው። ከዛ በፊት ቀባ በሉና ደግሞ ሲፈሰክ ትደግሙታላችሁ። ይሄ እናስመስዬ ተቀብቻለሁ። ጨርቅ ፈልግና ግንባሬ ላይ አስራለሁ። ምክንያቱም ሙቀቱ ሲያቀልጠው ወደ አይኔ እንዲመጣብኝ አልፈልግም። በጣም ነው የሚያስጨፍረኝ፣ በጣም ነው የሚያቃጥለው። ጨርሻለሁ። እርጎ ልጠጣ ነው። እርጎ አዘጋጅቻለሁ። ቤት ውስጥ ነው ያዘጋጀሁት። ቆንጆ እርጎ ነው። ወይራ አጥኜ ነው እቃን ያዘጋጀሁት። በትንሽዬ ቲማቲም ሶስ እቃዎች እንደዚህ አዘጋጅና ያው ለአንድ ሰው አንድ ብድግ አድርጋችሁ ማውጣት ትችላላችሁ። አያችሁት እንዴት አሪፍ እንደሆነ። እዛው ጥቅጥቅ ያለ እርጎ በቃ በደንብ የረጋ እርጎ ነው። እንዴት እንደሚያምር! ወተት ለማይወድ ሰው ሊዘጋው ይችላል። እፍ አልኩት። አይስክሪም እፍ ብላችሁ ታውቃላችሁ? እንግዲህ ይሄን ይመስል ነበር የዛሬው ቪዲዮ። አብራችሁኝ ስለነበራችሁ በጣም የማመሰግነው። Bye bye፣ ደህና ሁኑልኝ።